أعوذ بالله من الشيطان الرجيم. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما.
ከሱረቱል ፉርቃን ከ63 እስከ 76 ድረስ ያሉትን አናቅጾች በአላሁ ስብሓንሁ ወተዓላ ፍቃድ እንመለከታለን። እነዚህ አናቅጾች የአራህማንን የአላህን ባሪያዎች ባህሪያቶች የሚጠቅሱ ናቸው። ባህሪያቶቻቸውንም ይጠቅሳሉ። የሚጠብቃቸውንም ደግሞ ለየት ያለ መስተንግዶ እዚህ ውስጥ እናገኛለን። የአራህማን ባሮች እነዚያ በምድር ላይ በእርጋታ የሚጓዙና መሀይማን ባናገሯቸውም ጊዜ ሰላም የሚሉ ናቸው ትላለች የመጀመሪያዋ አንቀጽ። በዚች አንቀጽ ውስጥ ሁለት ባህሪያቶች ተጠቅሰዋል። በምድር ላይ የሚጓዙት ረጋ ብለው ነው። በከፍተኛ የራስ መተማመንና የስክነት ስሜት ተውጠው ውስጣዊ ማንነታቸው በአረማመዳቸው ይገለጻል። የአራህማን ባሪያዎች ባረማመዳቸው ራሱ ማንነታቸውን ይገልጻሉ ማለት ነው። ሁለተኛዋ ባህሪ እዚች አንቀጽ ውስጥ ለመሀይማንና ቂላቂል ተግባር ምላሽ አይሰጡም፣ በትዕግስት ያሳልፉታል። የላቀ ግብና ዓላማ እጅግ የከበደ ተግባርና ኃላፊነት አለባቸውና ከተራና አልባሌ ነገሮች በላይ ስሜታቸው፣ እንቅስቃሴያቸውና ተግባራቸው ማንነታቸውን ይገልጻል።
ወለዚነ የቢቱነ ሊረቢሂም ሱጀደን ወቅያማ፣ እነዚያ ለጌታቸው ሱጁድ ሲያደርጉና ሲቆሙ ሲሰግዱ የሚያነጉት ናቸው። ሶስተኛዋ መገለጫ ሌትም ረፍት የላቸውም፣ የሚያሳልፉትም በዒባዳ ነው። ሰዎች ሁሉ ተኝተው እነርሱ ሲሰግዱ ሲያለቅሱ ያነጋሉ።
والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما።
እነዚያ ጌታችን ሆይ የጀሃነምን ቅጣት ከኛ ላይ አስወግድልን፣ ቅጣቷ ዘላለማዊ ነውና የሚሉ ናቸው ይላል። እርሷ እጅግ አስከፊ መርጊያና መኖሪያ ናት። ይህን ሁሉ እያደረጉም የአላህ ቅጣት በእጅጉ ያስፈራቸዋል። እናም ከእሳት ይጠብቃቸው ዘንድ ይማጸኑታል። ሌላ ሐሳብ፣ ሌላ ጭንቀት የለባቸውም። የቀን ሐሳባቸው ሌትም የሚያስጨንቃቸው የመጪው ዓለም ጉዳይ ብቻና ብቻ ነው።
والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما።
እነዚያ በለገሱ ጊዜ የማያባክኑ ወይም የማይነፍጉ በእነኚህ መካከል የሆነን ሚዛናዊና ትክክለኛ ባህሪ የሚከተሉ ናቸው። ሚዛናዊነት ወርቃማ የህይወት መርህ ነው። ሁላችንም እንስማማለን በዚህ። በሁሉም የህይወት ክንውኖችና እሳቤዎች ሊተገበር ይገባዋል። ኢስላም ይህን መርህ መሰረቱ አድርጓል። ከዚህ ላይ ከምጽዋት ጋር ተያይዞ ነው የቀረበው። በግለሰቦች እጅ የሚገኝ ገንዘብ አላህ በአደራ መልክ የሰጣቸው የማህበረሰቡ ሀብት እንጂ እንደሻቸው ሊያደርጉት የሚፈቀድላቸው እንዳልሆነ ኢስላም ያስተምራል። ይህንን ሁላችንም እናውቃለን። ግለሰቦች በእጃቸው የሚገኘውን ገንዘብ ለተገቢው ቦታ በአግባቡ እንዲያወጡ ይገደዳሉ። ከተገቢው በላይ አውጥቶ ማባከን ወይንም መለገስ፣ የሚገባውን ያህል አለመለገስ፣ መሰሰት የአማኞች ባህሪ አለመሆኑን ነው በዚች አንቀጽ የተመለከትነው።
والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما يضاعف له العذاب يوم القيامة ويخلد فيه مهانا።
እነዚያ ከአላህ ውጭ ሌላን አምላክ የማያመልኩት፣ አላህ እርም ያደረጋትን ነፍስ ያለ አግባብ የማይገድሉት፣ ዝሙትን የማይፈጽሙት ናቸው። ይህን እኩይ ተግባር የፈጸመ የከፋ ቅጣት ያገኘዋልና በትንሣኤ ቀን ቅጣቱ እጥፍ ድርብ ይሆንበታል። ከውስጧም የተዋረደ ሆኖ ዝንተ ዓለም ይኖራል። እዚህ ላይ ሶስት ነገሮች የአላህ ባሪያዎች ባህሪያት እንዳልሆኑ ተገልጿል። ከዚች አንቀጽ ወይም አዎ ከዚች አንቀጽ በፊት ያሉት የአላህ ባሪያዎች ባህሪያቶች ነበሩ። አሁን ደግሞ እዚህ ጋር ሶስት ባህሪያቶች የአላህ ባሪያዎች መገለጫዎች አለመሆናቸውን እናስተውላለን። አንደኛ ከአላህ ውጭ ሌላ አካል ማምለክ ሽርክ አይፈጽሙም። ሁለተኛው ነፍስን ያለ አግባብ ማጥፋትን አይዳፈሩም። ሶስተኛ ዝሙት አይሰሩም።
ተውሂድ የኢስላማዊው አቂዳ መሰረት ነው። ነፍስን ያለ አግባብ አለማጥፋት ለተረጋጋ ማህበራዊ ህይወት አስፈላጊነቱ የሚያጠያይቅ አይደለም። ከዝሙት መጽዳትም የአንድ ማህበረሰብ ህልውና እንዲጠበቅ እጅግ አስፈላጊ ነው።
إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا.
ንስሐ የገባ ያመነና መልካም ተግባራትን የፈጸሙት ሲቀሩ ለእነርሱ አላህ ኃጢአታቸውን በመልካም ስራዎች ይቀይርላቸዋል። አላህ መሐሪ አዛኝ ነውና። ንስሐ የገባና ተውበት ያደረገ ማለት ነው። መልካም የሰራ በእርግጥም በእውነተኛ ንስሐ ወደ አላህ ተመልሷል። ቅድም ከአላህ ጋር ሌላ አምላክ የማያመልኩ፣ ሽርክ የማይሰሩ፣ ነፍስን ያለ አግባብ የማይገድሉ፣ ዝሙትን የማይፈጽሙ ብሎ ነበር። ድንገት ሰዎች ናቸውና እነዚህን ነገሮች ተሳስተው ሊፈጽሙ ይችሉ ይሆናል። ሆኖም በፈጸሙት ወንጀል ተጸጽተው ወደ አላህ ከተመለሱ ግን ወንጀላቸውን መማር ብቻ ሳይሆን በትክክለኛው ተውበታቸው የተነሳ የሰሩትን ወንጀል ወደ መልካም ስራ አላህ ይቀይርላቸዋል። የንስሐ በር ምንጊዜም ክፍት ነው። ንስሐ መስፈርቶቹ እስከተሟሉ ድረስ ከአላህ ዘንድ ተቀባይነትን ምንጊዜም ቢሆን ያገኛል። እውነተኛ ንስሐ በቃልም በተግባርም የሚፈጸም ነው።
والذين لا يشهدون الزور وإذا مروا باللغو مروا كراما.
ሌላኛው መገለጫቸው እነዚያ በሐሰት የማይመሰክሩት በከንቱ ቃላትና ተግባራት አጠገብም በሚያልፉ ጊዜ በክብር የሚያልፏት ናቸው። ሸሃደተ ዙር የሚለው ቃል ሁለት ትርጉሞች ሊሰጡት ይችላሉ። ሐሰትን በቃል አለመመስከር አንደኛው ትርጉም ነው። ሐሰት በየትኛውም መልኩ ከሚፈጸምባቸው ቦታዎች ላይ አለመገኘት። ሁሉም ጽያፍ አድራጎት ናቸው፣ በአማኞች ሊፈጸሙ የሚችሉ አይደሉም ነው። እነዚያ በጌታቸው አናቅጽ በተገሰጹ ጊዜ ደንቆሮዎችና እውሮች እንደሆኑ ሁሉ መልእክታቸውን ችላ የማይሉት ናቸው ይላል። እነዚያ በጌታቸው አናቅጽ በተገሰጹ ጊዜ ደንቆሮዎችና እውሮች እንደሆኑ ሁሉ መልእክታቸውን ችላ የማይሉት ናቸው። እውርና ደንቆሮ ብታነቡለት አይሰማም፣ አንብብ ብላችሁ ብትሰጡትም አያነብም። መርፎ አልቀለም ነው ማለት ነው። እነዚህ ግን የአላህ ባሪያዎች እንዲህ አይነት ባህሪ የለባቸውም ነው። እነዚያ ጌታችን ሆይ ከባለቤቶቻችንም ከልጆቻችንም የዓይኖቻችን ማረፊያ የሚሆኑትን ለግሰን አንተን ለሚፈሩ ሰዎችም መሪዎች አድርገን የሚሉት ናቸው። ጽድቅ በቀጣዩ ትውልድም እንዲቀጥል መጓጓት፣ የአማኞች አርአያና መሪ ለመሆን መመኘት ትልቅ ኢማናዊ ስሜት ነው። ኢባዱራህማንን አንቱ ካሰኛቸው ባህሪያቶች አንዱ ይህ ነው። እነዚያ ተመልከቱ፣ ጌታችን ሆይ ከባለቤቶቻችንም ከልጆቻችንም የዓይኖቻችን ማረፊያ የሚሆኑትን ለግሰን ስንቶቻችንን እንደዚህ አይነት ዱዓ የምናደርገው? አንተን ለሚፈሩ መሪዎች ወይም አንተን ለሚፈሩ ሰዎች፣ ትውልዶች፣ ማህበረሰቦች መሪዎች አድርገን የሚሉት ናቸው። ጠይብ፣ ምን ተዘጋጅቶላቸዋል?
أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما.
ለምን ያህል ጊዜ?
خالدين فيها حسنت مستقرا ومقاما.
እነዚህ ሰዎች በትዕግስታቸው ሳቢያ ጀነት ውስጥ የክብር ሰገነቶችን ይመነዳሉ። በመላእክት አንደበትም ክብራቸው ይገለጻል፣ ሰላምታም ይቀርብላቸዋል። ከውስጧም ዝንተ ዓለም ይኖራሉ። እርሷ ጀነት እጅግ መልካም የሆነች መርጊያና መኖሪያ ናት ይላል ድምዳሜው። አላሁ ስብሓነሁ ወተዓላ ሰምተው መልካምን ሰምተው ከሚተገብሩት፣ አጸያፊን ነገር ሰምተው አውቀው ከሚርቁት ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን።